ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለዐቢይ ጾም ሰባተኛው ሳምንት ኒቆዲሞስ በሰላም በፍቅር በአንድነት በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኒቆዲሞስ የዐቢይ ጾም ሰባተኛ ሳምንት። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6። ጌታችን ወደዚህ ምድር መጥቶ የምሥራችን ቃል ሲያውጅ እስራኤላውያን የተቀበሉት በተደበላለቀ ስሜት ነበር። በአንድ በኩል ሕዝቡ ለብዙ ዘመናት በባርነት ሲገዛ ስለነበረ ከሮማውያን ቅኝ ግዛት ነፃ የሚያወጣቸው መሲህ ይፈልጋሉ። በሌላ በኩል ደግሞ ሕዝቡ ለብዙ ዘመናት በባርነት ቀንበር ስለደከመ ተስፋ በመቁረጥ ተዳክሞ ነበር። መሲህ ቢመጣ እንኳ ይመጣል ብለው የሚጠብቁት ጦር ይዞ ሰራዊት አስከትሎ ነው ብለው ያምኑ ነበረ። ስለዚህም ነው ክርስቶስን መሲህ ነኝ ብሎ ሲመጣ ለመቀበል ፈቃደኞች አልነበሩም። ምክንያቱ ደግሞ ጦር ሳይዝ ሰራዊት ሳያስከትል እንዲሁ ባዶ እጁን አርነት ላወጣችሁ መጥቻለሁ እያለ ደጋግሞ ተናግሯልና ነው። ምንም እንኳ አብዛኛው እስራኤላዊ የክርስቶስን መሲህነት ቢጠራጠርና ባይቀበለውም በፍጹም እምነት እስከ መጨረሻው የተከተሉትም ነበሩ። ለዚህም ትልቅ ማሳያ የሚሆነን ከፈሪሳውያን ወገን የሆነ ኒቆዲሞስ የተባለ አይሁዳዊ ነው። ቅድስት ቤተ ክርስቲያን ይህንን ታላቅ ሰው ለማዘከር የዐቢይን ጾም ሰባተኛ እሁድ በእርሱ ስም ሰይማ ታከብረዋለች። ተከታዮቿ ምእመናንም የእርሱን 10 ፍኖት እንዲከተሉ ትመክራለች፣ ታስተምራለችም። ኒቆዲሞስ ማን ነው? አንደኛ፣ ኒቆዲሞስ ፈሪሳውያን ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1። ሁለተኛ፣ ኒቆዲሞስ የአይሁድ አለቃ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1። ሶስተኛ፣ ኒቆዲሞስ መምህረ እስራኤል ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 10። አራተኛ፣ ኒቆዲሞስ ምሁረ ኦሪት ነው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 51። ኒቆዲሞስ ምን አደረገ? ለምስጢረ ጥምቀት መገለጥ ምክንያት ሆነ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21። አዋቂ ነን የሚሉትን አሳፈራቸው። የዮሐንስ ወንጌል ምዕራፍ 7 ከቁጥር 51። ጌታችን ለመገነዝ በቃ። ጌታችን ለመገነዝ በቃ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 38። ከኒቆዲሞስ ምን እንማር? አትሕቶ ርእሰ ጎደሎውን ማወቅ፣ የእውነት ምስክር ስምዐ ጽድቅ መሆን፣ ትግሃ ሌሊት እስከ መጨረሻ መጽናት። በአጠቃላይ ከኒቆዲሞስ ሕይወት ብዙ ቁም ነገሮችን እንማራለን። የኒቆዲሞስ በሌሊት ገስግሶ መምጣት ለምስጢረ ጥምቀት ትምህርት መገለጥ ምክንያት እንደሆነ ሁሉ በቅዳሴው፣ በኪዳኑ፣ በሰዓታቱ፣ በመሐሌቱ መገኘትና መሳተፍ ረቂቅ የሆነው ሰማያዊ ምስጢር ፍንትው ብሎ እንዲገለጥልን ምክንያት ነውና በምስጢራት በመሳተፍ ራስን ዝቅ በማድረግ ለታላቅ ክብር እንድንበቃ የእርሱ መልካም ፈቃድ ይሁንልን። የዕለቱ መስፈዓክ ሐወጸከኒ ሌሊተ ወፈንተነኮ ለልብየ አመከርከኒ ወኢታረከበ አመፃ በልዓልየ ከመ ይነበብ አፉየ ግብረ እጓለ እመሕያው። መዝሙር 17 ከቁጥር 3 እስከ 4። የሚነበበው ወንጌል የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12። የሚቀደሰው ቅዳሴ የእመቤታችን የማርያም ቅዳሴ ነው። መልካም በዓልና የጾም ጊዜ ለሁላችንም ይሁንልን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።